بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። ውድና የተከበራችሁትና ወንድሞች፣ ፈሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ። ኢንሻ አላሁ ተዓላ የዛሬው አጭር ትውስታዬ ለአላሁ ሱብሓነሁ ወተዓላ የሰጠነው ጊዜ ምን ያክል ነው ይላል። ሁላችንም እንደምናውቀውና ሁላችንም በአንድ ድምፅ እንደምንመሰክረው አላሁ ሱብሓነሁ ወተዓላ የሰው ልጆችንም ሆነ አጋንንቶችን ወደዚች ምድር ያስገኛቸው እሱም በብቸኝነት ሊያመልኩና እሱም ብቻ ሊገዙ እንደሆነ ነው። ግና አብዛኞቻችን ንግግራችን ሌላ ተግባራችን ሌላ ሲሆን ይስተዋላል። ለዚህም ነው አላሁ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊየዕቡዱን ይለናል። የተፈጠርንበት ዓላማ፣ የመኖራችን ምስጢር፣ የእስትንፋሳችን እንቅስቃሴ ለእሱ ብቻ እንደሆነ ሲገልጽልን የሰው ልጅንም ሆነ አጋንንቶችን የፈጠርኳቸው እኔም በብቸኝነት እንዳመልኩኝ ብቻ ነው ይላል። ከዛም በፊት አላሁ ሱብሓነሁ ወተዓላ በዓለመ ዘራ ላይ የሁላችንንም ነፍስ ሰብስቦ አለስቱ ቢረቢኩም የሚል ጥያቄ ጠይቆን ነበር። ያኔ ግን ያለምንም ማቅማማት ሁላችንም በአንድ ድምፅ ቃሉ በላ፣ አዎ አንተ አምላካችን ነህ እንጂ ብለን ቃል ገብተን ነበር። ግና ወደዚች ምድር ከመጣም በኋላ ሁላችንም ቃላችንን በልተን አላሁ ሱብሓነሁ ወተዓላ ፊት የገባነውን ቃል በልተን የተለያዩ ነገሮችን ስንፈጽም፣ የተለያዩ አመጾችን ስናካሂድ እንስተዋላለን። ይባስ ብለን የፈጠረን አምላክን አላሁን ሱብሓነሁ ወተዓላ ክደን የተለያዩ ነገሮችን ስናመልክና በተለያዩ ነገሮች ስሜታችንን እየተከተል ፍላጎታችንን ስናረካ እየኖርን እንስተዋላለን። አዎ፣ አላሁ ሱብሓነሁ ወተዓላ ወደዚች ምድር ሲያመጣን ለዓላማ ነው፣ ያውም ለትልቅ ዓላማ። ያም ትልቅ ዓላማ እሱን ብቻ መገዛት ነው። የመጣንበትን ዓላማ እየተወጣን አላህንም ሱብሓነሁ ወተዓላ በትክክል እየተገዛን ይሆን? በእርግጥስ እውነተኛና ትክክለኛ አላህ ባሮች ነን የሚለው ጥያቄ ቢነሳ በሙሉ የመተማመን መንፈስ መልስ የሚሰጥ ስለመኖሩ እጠራጠራለሁ። እስኪ ሁኔታዬንና ሁኔታችንን ልመርምር አልኩና መደመር መቀነስ ያዝኩ። በዒባዳ ላይ ጥንካሬ ሰው ከሰው የሚበላለጥ ቢሆንም አብዛኞቻችን ከዒባዳ ያለን ነገር ቢኖር ሶላት ብቻ ነው። አብዛኞቻችን የምንመሳሰልበት አንድ አይነት ገጽታ የዒባዳ አይነታችን ሶላታችን ብቻ ነው። አዎ፣ የቀደምቶቻችንን አደራ፣ አላሁ ሱብሓነሁ ወተዓላ የሰጠንን ኃላፊነት፣ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ያስረከቡንን አደራ ትለነው አሁን ሊያመሳስለን የሚችለው የአንድ እምነት ተከታይ የሆንን ህዝቦችን እንኳን አንድ የሚያመሳስልን ነገር ሶላት ብቻ ነው። አምስቱን የግዴታ ሶላቶች ለአንድ የአራት ረክዓ ሶላት የምንሰጠው የደቂቃ እድሜ ከ5 እስከ 10 ደቂቃ ነው። ሱብሒና መግሪብ ሲሆን ደግሞ ከዚህም ይቀንሳል። ለአምስቱ ሶላቶች 10 10 ደቂቃ ይዘን 10 ደቂቃ ቦነስ ብንጨምርበት በቀን ውስጥ ለአላሁ ሱብሓነሁ ወተዓላ ነፍሳችንን የምንሰጠው የጊዜ ብዛት 1 ሰዓት ብቻ ነው። የቀሩትን 23 ሰዓታት ለዱንያዊና ለስጋዊ ፍላጎቶቻችን፣ ለወሬ፣ ለእንቅልፍ፣ ለምግብና ለመሳሰሉት ተግባሮች እናውለዋለን። የሚገርመው ዛሬ ዛሬ የሰው ልጅ እድሜው በፊቱ ከነበረው አጥሯል። 50ና 60 ዓመታትም የሚደርሰው በመከራ ነው። ለአላሁ ሱብሓነሁ ወተዓላ የምንሰጠው የዓመት በጀታችን 360 ሰዓታት ከሆነ እነዚህ ሰዓታት ወደ ቀን ሲለወጡ 15 ቀናት ይሆናሉ። እንበልና አላሁ ሱብሓነሁ ወተዓላ የ60 ዓመታትን ቆይታ በምድር ላይ ቢሰጠን በ60 ዓመታት ውስጥ ለአላሁ ሱብሓነሁ ወተዓላ ኢባዳ የምናውላቸው ቀናቶች 900 ብቻ ናቸው። ይኸውም 2 ዓመት ከ6 ወር ማለት ነው። እስኪ አስቡት፣ 57 ዓመት ከ6 ወሩን ለስጋችን እንጨነቅበታለን፣ ላልተገኘንበት ነገር እናውለዋለን። እውነታዊ ሆኖ ሳለ እኛ ግን ዒባዳ ሰርቶ እንደደከመ ሰው መኮፈሳችን፣ ጉራችን ለጉድ ለመከራ ነው። መደመር መቀነሱ ይህን ካመላከተን ታዲያ ወደዚች ምድር የመጣንበት ዓላማ ምን ይሆን? ለነፍስ ወይስ ለስጋ? አላህን ሱብሓነሁ ወተዓላ ለማምለክ ወይስ በዱንያ ስሜት ለመጦስ?
እኛ የማን ባሪያ ነን? የዱንያ ወይስ የአላሁ ሱብሓነሁ ወተዓላ ባሪያ? እስኪ ሁላችንም እናስበው። ሁላችንም ራሳችንን እንጠይቅ። ወደዚች ምድር ላይ ምንም ያህል ዓመት ብንኖር እውነተኛው ዕድሜያችን ስንት ይሆን? እስኪ እንደምር። በ KG፣ በ elementary፣ በ high school እና በዩኒቨርሲቲ ቢያንስ 20 ዓመታትን አሳልፈናል። ታዲያ ከእነዚህ ዓመታት ውስጥ ትክክለኛው ዕድሜያችን ለአላሁ ሱብሓነሁ ወተዓላ የሰጠነው ዕድሜ ስንት ነው? ሁላችንም ራሳችንን እንጠይቅ። ወደ አላሁ ሱብሓነሁ ወተዓላ እንመለስ። በእምነታችን፣ በተውሂዳችን፣ በሱናችን እንጽና። ከሽርክና ከቢድዓ እንራቅ። ቃል ኪዳናችንን በቃል ኪዳናችን ጸንተን አላህን ሱብሓነሁ ወተዓላ ፊት በደስታ ከሚያዩት ባሮች ለመሆን እንዘጋጅ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።